እያደረግሽ ነው?
ሚጢ አታምርም?
ያምራል፣ ግን አባዬ ካይሽ ይገልሻል።
Excuse me please። አንቺ ደግሞ ሁልጊዜ ማካበድ ትወጃለሽ።
ሻምበል ተደፈረ። ምንድን ነው?
አባዬ ሪሃና ነች።
እኮ ምንድን ናት?
የአሜሪካ ዘፋኝ፣ ታዋቂ ዘፋኝ ነች።
እንዴት እንዴት እባክሽ ከሽሽጌ ትበልጣለች?
በእድሜ?
አይደለም፣ በድምጧ።
እንዴ አባዬ፣ አሜሪካ ውስጥ እኮ አለች የተባለች እንግሊዘኛ ዘፋኝ ነች።
ኧረ!
እውነት።
እና ሽሽጌስ አለች የምትባል ኢትዮጵያ አልቃሽ ነች? ተናገሪያ።
እንዴ አባዬ፣ በጣም እኮ ታዋቂ ነች።
እኮ ሽሽጌ አልቃሽ ነች ማለት ነው። እንዴት አይነት ድፍረት ነው ያለሽ አንቺ? እንደው እንዴት አይነት ድፍረት ነው ያለሽ? ተይ አንቺ ልጅ ተይ፣ ተይ ልብ ግዢ ተይ። እኮ ይህችን መንቃራ ነው ስንት ጀግኖች ከተዋደቁለት ባንዲራ ጎን የምትሰቅያት? ተይ ቲቲ ተይ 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 ግድ የለሽም።
እንዴ አባዬ፣ በጣም እኮ ታዋቂ ዘፋኝ እኮ ነች።
አዎ እንጂ፣ አዋቂ እንጂ ታዋቂ መሆን ምን ይጠቅማል? አንቺ አሁን አንቺ ግን ወደዛ ሂጂ፣ ተፈለግሽ እዛ ስቀይ፣ ዲሞክራሲ መብትሽ። እንዴት እንዴት ያደርጋታል እባካችሁ ይህች መንቃራ። እንዴ ቆይ እዚህ ሀገር ውስጥ እንደው ስንት ድምጠ መረጓ የሆኑ ምስላቸው የሚያማምሩ አሉ አይደለም እንዴ? ሽሽግ ቸኮል በይ፣ ንጋቱ አከልካይ በይ፣ ማሪቱ ለገሰ በይ፣ ብዙነሽ በቀለ በይ፣ ሂሩት በቀለ በይ፣ እነዚህን አታውቂም ልብታለሽ? እቺ ፋቁሉ።
አባዬ ቁርስ ላቅርብልህ?
በላው እኮ፣ እግዚአብሔር ይስጣት አበላችኝ። ይኸው በጠዋቱ አጎረሰችኝ አይደል እንዴ? እኔ የምለው እነዚህ ልጆች ገብተዋል እንዴ?
አዎ፣ በጊዜ ነው የገቡት።
መቼ በጊዜ ነው የገቡት? እየደበቅሽላቸው ነው? እኔ ጠዋት 11 ሰዓት አይደለም እንዴ የተኛሁት? ማነህ ማነህ? ቆይ ቆይ ና ና ና ኑ አንተ ና ሁለታችሁ ኑ ወደዚህ። እና ምን ይሻላችኋል? እስቲ ንገሩኝ፣ ምንድን ነው የሚሻለው ነገር ንገሩኝ እስቲ።
እሺ ይቅርታ።
እንዴት ይቅርታ? እኔ ልጆቼ ናችሁ ብዬ ነበር የምለው። እናንተ ግን የኔ አባትነት አታውቂም። ቆይ እኔ የምለው ሌቱን ሙሉ አስራሽ ምሹ ስትመቱ ታድራላችሁ። ለእሱ ጊዜ ገንዘቡ አይጠፋም አይደለ? ለማንኮኒ ሲሆን ገንዘብ አለ፣ ለእኔ ሲሆን ደግሞ ገንዘብ የለም አይደለ? እኔ በተለይ አንተ ቀይ ጥቁር ነግሬሃለሁ። እንዲህ ብዬ ሳይ እንደውም መዞር ትመስለኛል። በላት ስጋ እንዴ ግልፍጥ ድሮም ጥቁር ሰውና ቁጦ እንቅፋት።
ቆይ ግን አያሳዝኑም?
Excuse me please። ምናቸው ነው የሚያሳዝነው? አባዬ እንደነሱ የታገሰው ተከራይ እንኳን አይቼ አላውቅም።
አንቺ ግን ምን አድርገውሽ ነው እንደዚህ የጠመድሻቸው?
ጀልጋጎች ስለሆኑ ነው። ሰምተሻል። ለነገሩ ባንቺ አልፈርድም። ሰው ካልጠፋ ሰው ግን ሰው ከተከራይ ጋር ፍቅር ይዟል።
እንዳንቺ መኪናና ብር ከማፍቀር አይሻልም?
አንቺ ታላቅ እህትሽ እኮ ነኝ። ለአንቺ የሚጠቅምሽና የሚሆንሽ ሰው ላይ ነው ደቅ ያልኩሽ።
ዳዊት የሚሰጠኝ ፍቅር ይበቃኛል።
ተይ እንጂ።
ነገሩ አንቺ ስለ ፍቅር ስለማታውቂ አይፈረድብሽም።
ኧረ በእናትሽ ተይ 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 ተይ። ወንድ ልጅ አንድ ጊዜ ከቀመሰ በኋላ ዞር ብሎ እንኳን አያይሽም።
ምንድን ነው የሚቀምሰው?
ስኳር ልበልሽ?
ላባራችሁ እንዲያው ሂዱልኝ፣ በቃ አልፈልግም። የሚሻለው እሱ ነው። ነገር ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ስለ መድኃኒዓለም እባካችሁ ተው፣ ተፈጣሪ አታጣሉን። ተው እባካችሁ፣ ስለ መድኃኒዓለም እባካችሁ። ተው፣ ዛሬ ለ10ኛ ጊዜ ነው እንደዚህ እግሬ ላይ ወድቃችሁ ይቅርታ የምትጠይቁኝ። ለምንድን ነው ተፈጣሪ የምታጣሉ? ኧረ እባካችሁ ተው።
የመጨረሻ ጊዜ።
ቆይ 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 ዝም በል ዝም በል እስኪ።
ሰሜን ኮሪያ ደቡብ ኮሪያ እንደምትደበድብ አስታወቀች። ትናንትና ሲኤንኤን እንደዘገበው ከሆነ ሰሜን ኮሪያ ደቡብ ኮሪያ ላይ የኒኩሌር ጥቃት ለማድረስ እንደተዘጋጀች ተገልጿል።
ሻምበል ተደፈረ። ማን አባቱ ነው የሚደበድበው? አቤት አቤት ወገኛ እንደተቀለደች አለ። ወይ ሰሜን ኮሪያ ወይ ሰሜን ኮሪያ፣ ደቡብን የምትደበድብ አንቺ ነሽ። ወገኛ ለማያውቅሽ እባክሽ።
አሁን የሰሜን ኮሪያ ምን ይገርማል? እኛ ባልተቃሽ በምን የተደበደብን አይደል?
እስቲ እንደው ንኪያት፣ እውነቴን ነው። እስቲ ንኪያት፣ ስንት ጀግኖች ወደቁባት ቦታ እንዴ! ያው እኔ ያለ ደሞዝ አልቀርም። ወገኛ።
ተነስ እንዳለብኝ ታውቃለህ? እንዴ በቃ እኔ አፍንጫ ሊፈነዳ ነው።
እስኪ ቁጭ በልበት አንተ።
ሻምበል ምንድን ነው እንዴ?
ምንድን ነው ደስታውን አልተነሳችሁም እንዴ? ኧረ እባካችሁ ስለ መድኃኒዓለም ተው ተነሱልኝ።
ሻምበል እርሶ ማለት እኮ ለእኛ አባትም አጎትም ሁሉ ነገራችን እኮ ነው።
እናትም ነው
ሁሉ ነገራችን እኮ እናንተ ልጆች እንደዚህ እያላችሁ ነው አንጀቴን የምትበሉኝ አይደለም?
አዎ ሻምበል።
አንጀቴን እየበላችሁ የምትጫወቱብኝ ለዚህ ነው አይደለም?
እንዲያውም ሻምበል ለሞት ነገር እኔ ለብዙ ሰው አባቴ ናቸው እያልኩ እኮ ነው የማስተዋውቀው።
በእውነት እንዴ አንተ በእውነት
እውነት እውነት
ራሴ አክስቴ እያልኩ አይደል ባስተ
እንዴት ነው ነገሩ እናንተ? እንዴ ለውርስ ነው እንዴ?
ኧረ አይደለም።
ለውርስ ሆነ አትርፉ። ያው ይሄ ቤት የእነዚህ የሁለት ልጆች ነው።
ሻምበል የእነሱ ማለት የኛ ማለት አይደል
እንዴት እንዴት?
ማለት ያው ነገሩን ነው።
እሺ እሺ፣ በቃ ይቅር ብያለሁ። ተነሱ ተነሱ። እኔ ነገርኩህ እንግዲህ ያው ነገርኩህ። ማን ኤፍሬም፣ አንተ ባሪያ ነው የሚሉህ አይደለም?
ወይ አዎ
እንግዲህ ዳግመኛ ማምሸት የሚባል ነገር እዚህ ቤት አይሞከርም።
ኧረ ሻምበል ገንዘብ
የተከበረ ቤት ነው፣ የተከበረ ግቢ ነው። እንደተከበረ መቀጠል አለበት። ይህንን እንድታውቁ አዎ ነገርኩህ። ደግሞ የቤት ኪራዩን እንድታመጡ ደግሞ የምሰማው ዘፈን ድምጤ ማለት ነው።
እሺ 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 ሻምበል። ኧረ እኛ ከፍት ሻምበል
እና እኔ ነኝ የከፈትኩት እኔ
አይ ምናልባት ልጆች
በሉ ዝጉ ዝጉ ሄዱና አሁን ምን ትነታረካለህ ወይ ታዲያ በገዛ ልጆች ርቃ ደግሞ በእናትህ ርቃ
እኛ ደግሞ ምን አደረግ ነው? ከእነዚህ ጀጋጎች ጋር ወዳጅ ነው እንዴ?
የዚህ ጎረቤት ታውቁታል?
ዮናስ አንድ ገንጅ ግጥ ምናምን አንዱ ሶስት ጊዜ መልስ እና
በልበል እንደዚህ አይነት ቀልድ አላውቅም። ዛሬውኑ ተቀብለህ መክፈል አለብህ።
አብረን ጠይቋልና ምን ትጮኻለህ ታዲያ?
እራስህ ጠይቆ ነው ምን ነው የምጠይቀው?
አንተ ወደዛ ይቅርታ
አንተ አይደል የሰጠው እንዴ?
ሁማ
ምንድን ነው አንተ ስትል ምንድን ነው ስትገቡ አትናገሩም እንዴ?
ጭራሽ ቤታችን እንደማስፈልግ አድርጓል።
አንተ ግን አላበዛውም እንዴ?
እባክህ ዝጋው ቴፑን።
በል ዝጋው፣ ቴፑን ዝጋው። ምን አደረኩኝ?
ትንሽ አታፍርም? እንዴ ደግሞ ምን አልኩ ስትል እንዴ ትናንትና እነዛ አስመሽተህ ከሽማግሌው ጋር ጣላ። ጭራሽ እኛ ከተገዛ ከፍተህ ማናውቀውን ቴፕ በእርግደታቸው ብላለህ ሽማግሌው።
ዮናስ ሙት፣ እውነቱን ልንገርህ አስጠልተህናል፣ መረናል። ከአሁን በኋላ እንደውም እኛና ያንተ ጓደኝነት እዚህ ላይ ነው መቆም ያለበት። ምንድን ነው እንደዚህ ቆይ የምትጨቀጭቁኝ? ምን ሆናችሁ ነው?
በእናትህ ወሬ አታብዛ። አሁን ብድሩን መልስ፣ የቤት ኪራዩን ክፈልበት።
ሳምንት እከፍልሃለሁ እንዴ? በቃ ሳምንት እከፍልሃለሁ።
ጭራሽ እኛ ከኛ ተበድረህ ልብስ ምናምን ትገዛለህ። በእናትህ
ኧረ ይህ ከእንግሊዝ የመጣ ነው። በእናትህ full cotton ነው። አይገርምም?
በእናትህ እኔ አሁን በጣም ያስጠላኝ ነገር የሸሚዜ ከእንግሊዝ ነው፣ ፓንቲ ከታይላንድ ነው። እኛ አያገባንም ሲጀምር
ልክ ነህ፣ ልክ ነህ፣ ልክ ነህ ባርዬ፣ የልቤን የተናገርከው። ስማ ገና ለገና ስራ አስይዛችኋለሁ ብለውላ መሳቂያ አድርገናል። እንደው ከኛ ህይወት ከአሁን በኋላ አንተ መውጣት አለብን። የእውነቴን ነው የምልህ፣ ደብረኝ።
ምንም እኮ የሰው ነገር ግድ ማየት ደነዝ እኔ ባልሆነ እንዳንተ አይነት ሰው አይቼ አላውቅም። በቃ እኮ ውጣ በቃ አሁን
እንደዛ አላችሁ?
በእናትህ እንደውም በቃ እንውጣ ከዚህ ቤት።
ና በእናትህ ነው እንዴ?
ጠላት
እኔ ግን ባለፈው የነገርኳችሁ ስራ ተሳክቶ ልነግራችሁ ነበር። እሺ በቃ በጣም ታሳዝናላችሁ።
ምን አልኩኝ?
በእውነት በእናትህ ልቀቀኝ።
ኧረ ና በእናትህ እና መጀመሪያ መጀመሪያ አትናገርም እንዴ?
የእኔ ቤት ሸሚዝ ነው። በእናትህ ይቦጨቅ።
በእናትህ
በእናትህ ሸሚዜ እንዳይቦጨቅ ልቀቀኝ።
ጭራሽ ያስፈልጋል ነገር በእናትህ አንተ ተነጋገር እንዴ
ኧረ በእናትህ እንዲህ ይቅርታ አድርግልና ቁጭ በል በቃ። አልቀመጥም፣ እሄዳለሁ። አልቀመጥም፣ አልሄድም።
አትሄድም።
በቃ እንዴ ዮናስ ችግር ምን እንደሆነ ታውቃለህ? በትንሽ ነገር ነው አንተ ሰው የምትቀየመው።
ይሄ ትንሽ ነገር ነው። አንተ እኮ ጥሩ ጭንቅላት ያለ ልጅ አይደል እንዴ? በእንደዚህ አይነት ርካሽ ነገር ታኮርፋለህ እንዴ? ምንድን ነው
አንተ እኮ በሙሉ አፍህ ደነዝ ብለኸኛል። እሺ
የኔ ደነዝና ደግሞ አንተ እኛ ለመጀመሪያ ጊዜ እንዴ ውጣ ስንል አትለምደውም እንዴ? ምንድን ነው?
ቆይ ግን ስራው ምንድን ነበር? ትቼዋለሁ። ዮናስ እውነቱን ነው ተቀይሟል ማለት ነው። አያርገው እንጂ ቢያደርገው እንኳን በጣም አስቀይመዋል።
እኔ ዮናስ እንዴት ሆን ብዬ አስቀይመዋለሁ? ዮናስ እኮ ማለት ወንድሜ ጓደኛዬ። ዮናስ እኮ ለዚህ ቤት እኮ ዋልታ፣ መከታ፣ ማገር፣ ሶፋ፣ የሶፋ ጨርቅ፣ ወንበር፣ ጠረጴዛ ምን ሁሉ ነገር አንድ ዮናስ እዚህ ቤት እንዴት ነው እሱን አስቀይመዋለሁ?
ባርዬ የተቀየመ መስሎ ነው አይደል? ዮኒ እኮ የሚቀይም አንጀት የለውም። የምግብ እንጂ እስኪ
እሺ እንደዚህ በእናትህ አሁን እሺ ስራውን ንገረን። ዝም ብለህ ትገለፍጣለህ። በእናትህ በእናትህ ትችላለህ
ና ብላ በቃ ከኛ ጋር ብላ።
ብላ እንጂ በእናትህ።
እግዚአብሔር
ቆይ ለመሆኑ ምንድን ነው ስራው? በእናትህ ንገረኝ።
ባለፈው አልነገርኳችሁም እንዴ?
አንድ ጓደኛዬ saxophonist እኮ ይፈልጋል። ይሄ saxophonist ነው flute ነው ያለኝ። እንደዚህ ይሄ saxophonist ይሄ የሚነፋው? አዎ፣ እንደዚህ ምናምን ይዞ
ታዲያ ለመንፋት ምን ችግር አለ? ለመንፋት
እኔ ቀላል ነው። እኔ እነፋለሁ። ሙያ እኮ ያስፈልገዋል።
ለመንፋት እኛ ያደግንበት ነው።
አዎ።
እናትህ ከ elementary ጀምሮ አይደል ስንጠፋ እንጂ እኛ ቤተሰብ ማለት የጥበብ ቤተሰብ ማለት ነው። ሰው ለሰው ላይ ተዋል አሳድን ኮፍያ እሱ የ father ነው። Father ለጥበብ ስንት ነገር በእናትህ ስንት ነገር በእናትህ።
ስማ፣ እኔ ራሴ ማለት ነው ይህ ጎጃም ያለው አጎቴ እንዳለ ዘር ዋሽንት ነፋል እንዴ? እግዚአብሔር
እና እኛም ከዛ የተነሳ ነው like የተለያዩ ልደቶች ላይ ልደት ላይ ፊኛ እነፋለን።
እስኪ
ምን የማይችሉት ነገር የለም በለው በእናትህ።
Hello፣ አቤት።
ቁጭ ብለህ አውራ በእናትህ ችግር የለውም።
አዎ፣ ተወዛዋዥ።
ንገረው።
Hello፣ አዎ ይሞክራሉ መሰለኝ።
ይችላሉ በል ይሞክር ይላሉ።
አዎ ይችላሉ ነው የሚባለው። ያው ኪነትም ምናምን ሰርተዋል መሰለኝ።
Almost
አዎ ላምጣቸው። Okay፣ እሺ።
እ
ምን አለ
ምንድን ነው?
ሰውየው? ሁለት አማራጮችን ሰጥቷቸዋል። ውዝዋዜና flute መንፋት።
መናፈሻ።
እንደኔ ግን ውዝዋዜ የተሻለ ነው፣ ምንም እንኳን ደሞዙ በግማሽ ቢቀንስ። ትስማማላችሁ ወይስ አንስማማም?
አንተ ውጣ እንጂ ምንድን ነው የምትሽሞረሞረው? ዴቭ ውጣ እንጂ ምንድን ነው?
እንዴ ስሚ ዋሪዬ፣ አበሻ እኮ በሽቶ ታጥበ ካልወጣ ክብር አይሰጥም። እንዴት ነው ነህ? አሪፍ ነው።
ኧረ እባክህ በእናትህ አንተ ወንድ ልጅ ጫማው ካሸተተ ብብቱ ካልገማ ምን ወንድ ናቸው?
ከዚህ ውጭ አታውቅማ።
እሺ ቁልፍ የት አለ? ቁልፉ ና ወንድሜ።
ገባ አካብለህ ካልሄድክ እንደዚህ አይነት ነገር።
ወዴት ነው?
እዚህ ከሆነ የስራ ጉዳይ ልንወጣ ነው።
አንተ ዝም ብለህ ለማንም ዝም ብለህ ትመጣለህ?
Excuse me፣ እኔ ነኝ ማን?
አዎ።
መንደሬ።
ኧረ እባክሽ ከአንቺ ባሰ መንደር አለ እንዴ? ስሚ፣ ከዚህ በኋላ ስለ እኔም ለማወቅ በሚዲያ ብቻ የምትከታተይው
በፖሊስና ቤተሰብ ሰርቀ ሌባ።
አተና በእናትህ አታስብ። አንተ በሽ
ዮናስ የላካችሁ እናንተ ነው አይደል?
አዎ እኛ ነን።
አይ በጣም ጥሩ፣ በጣም ደስ ይላል። አንተን ማውቅ ይመስለኛል።
እንዴ ትልቅ ባለሙያ እኮ ነው። ከሙዚቃ ጋር በተያያዘ ለምሳሌ ከሙዚቃ ባለሙያዎች እና አብርሃም ወልዴ፣ ሰርጸ ፍሬ፣ ጃንሆይ ፈለቀ አንድ አካባቢ የኖረ ሰው ነው።
Okay። ኧረ እባክህ አንተ ሰውዬ ተወኝ እባክህን፣ እባክህን። ኧረ ንዴቴ ናልኝ፣ ኧረ ናልኝ፣ ንዴቴ ናልኝ። እየመጣ ነው፣ እየመጣ ነው። Hello ስማ፣ shit አነሰ bullshit ይሆናል። የማውቀው ሰው ነው። ስሙ ማን ነው?
የኔ ነው የኔ ዳዊት ይባላል። እሱ
ዝም በል። ምንድን ነው አንተ የምታወራው? በቃ ስራውን ታገኛለህ። አንድ አመትም 2 አመትም ይፍጅ ትቀጠላለህ። በቃ እኔ ብዙ ሰው አውቃለሁ። እስከዛስ ተበደርና ኑራ። ምንድን ነው? ይቅርታ ማን አልከኝ?
እኔ ኤፍሬም እባላለሁ።
ኤፍሬም። Okay።
Yeah.
እሺ፣ በጣም ጥሩ። ያው እንግዲህ ሙዚቀኞች እዚህ ተሰልፈዋል። እነሱን ትፈትኑልኛላችሁ።
ኧረ እሱ ሙያው እኮ ነው። ስልክ እየደወለ መሰለኝ።
አቤት፣
እሱ ውስጥ መግባት አልፈልግም።
እሱ ሙያ ናት።
ምንድን ነው? ምንድን ነው? እየመጣሁ ነው፣ እየመጣሁ ነው። አንዴ ቢሮ ውስጥ ሰው ስላለኝ ነው። ይቅርታ አንዴ። በቃ ሙዚቀኞች አሉ ላወዳደር እኮ። እሺ፣ በቃ እየመጣሁ ነው፣ እየመጣሁ ነው፣ እየመጣሁ ነው። እሺ፣ ምን አልከኝ?
እሺ፣ እየመጣሁ ነው።
እዚህ ውጭ የቆሙት ተወዳዳሪዎች ናቸው።
አዎ ተወዳዳሪዎች ናቸው።
ኧረ አስገባች።
እና እናንተ ብትፈትኑ እሺ፣ ቻው ቻው፣ እየመጣሁ ነው፣ እየመጣሁ ነው። እናንተ ብትፈትኑልኝ፣ የመጀመሪያውን ፈተና ብትፈትኑልኝ ደስ ይለኛል።
እንዴ
የሚቀጥለውን ፈተና ማጣሪያውን እኔ ጋር ችግር የለውም።
ችግር የለም፣ ሙያው እኮ ነው። ኧረ ተማማሽ
አዎ፣ እባካችሁ እባካችሁ፣ እኔ ድምፃዊ አይደለም ድምፅ ከየት እንደሚመጣ አውቃለሁ፣ ግን የመጀመሪያውን ማጣሪያ እናንተ ያዙ።
ኧረ እኛ
ዛሬ thank you በጣም።
ይህ የራሳችን
ይህ የራሳችን አይደለም። ምንድን ነው ይዘህ የመጣው?
የዘሪቱን ዘፈን ይዤ የመጣሁት ለዛሬ።
ግባ ግባ።
እስኪ ግባ።
አትሂድብኝ የኔ አንደኛ፣ እባክህን አሁን ብቸኛ። አትሂድብኝ የኔ አንደኛ፣ እባክህን አልሁን ብቸኛ፣ ልቤ ከኔ የለውም። አትሂድብኝ የኔ አንደኛ፣ እባክህን አትሁን ብቸኛ። አትሂድብኝ የኔ ፍቅር።
ጨርስ ጨርስ።
ድምፅህ በጣም ይንሸራተታል። በልጅነትህ ሸርተቴ ትጫወት ነበር?
ይኸውልህ በጣም አጣደፍከው። ሙያ ምንድን ነው?
እኔ ሯጭ ነኝ።
አውቄዋለሁ። ለዛ ነው መሰለህ የሚቀጥለው ስትመጣ ከሙሉ ትጥቅ ጋር አሰልጣኝ ይዘህ እንድትመጣ ነው የምንመክርህ። Okay፣ ለዛሬ አልተሳካም። Okay፣ አሁን ጨርስ።
የጎዳና ተዳዳሪ ነኝ። እናቴ ነኝ፣ አባቴ ነኝ። ኧረ ቀልዶ በእናትሽ።
ግባ።
እሺ፣
እሺ፣ ለዛሬ ተሳክቷል።
አመሰግናለሁ። እግዚአብሔር ይስጥልኝ።
ተረኛ አስገባልን በዛው።
አሳዝናል በጣም።
በጣም እግዚአብሔር አሳዝኖኛል።
ግን ዛሬ ወላጅ አልባ ነው።
በዚህ አጋጣሚ መረዳዳት አለብን። እሺ፣ ስምሽን ማን ልበል?
በለጡ።
Okay፣ በለጡ። ምንድን ነው ይዘሽ የመጣሽው?
ዘፈን።
Okay፣ ጀምሪ ጀምሪ።
አስቤ ካላውቅም በፍቅር መንፈሴ፣ ዛሬ ግን ተረታ አመረረች ነፍሴ። ገና ዛሬ ነው ያየሁት የተመኘሁት ያሰብኩት፣ ዛሬ ግን ተረት።
ውጪ።
ምን ትመስላለች? አትሰሚም እንዴ?
መወራወር አለ እንዴ?
ይህ የራሳችን አይደለም።
ይህ የራሳችን አይደለም።
ኧረ እባክህ እሰይ ሲያስጠላ።
ተረኛ አስገባ። እሺ፣ ምንድን ነው ይዘሽ የመጣሽው ዛሬ?
እኔ ምንም ይዤ አልመጣሁም።
የመናጋተው
እንዴት አልገባኝም።
እኔ ምንም ይዤ አልመጣሁም። ግን ውድድር አለ ብሎ ሰው ስለከፈለልኝ ነው የመጣሁት።
ስማ፣ ይህ ሰውዬ ኃላፊነት ጥሩ ነገር የለውም።
አንተ ዝም በል።
ሙስና ቤት አይሰራም።
አንተ መኖር ማንደርስ እስከ ማትራት ነው እንዴ?
እንኳን
እንኳን ጋር ችግር የለም። በቃ ስልክ እንቀያየርና በኋላ ተናውራ 65 24 እደውልልሻለሁ።
ለዛሬ አልተሳካም። እሺ አንተ ውጪ፣ ሌላ ተረኛ ያስገባል። ስማ፣ እዚህ እኮ ሰውዬው ኃላፊነት ሰጥቶ ነው የሄደው።
ተረጋጋ።
ተረኛ የለም።
ተረኛ ተጠፋለ በስንት መከራ የተገኙ ሙዚቀኞች ናቸው።
እነሱ
ያ
እናውቃታለን እንዴ?
Excuse me please፣ እኔ ነው የምታውቀው?
አይ ተመሳስሎበት
አይ እሱን ነው አንተ እናውቃታለን።
አዎ እንደዛ ብዬ
ተመሳስሎበት ነው።
ጠይቃቸው ሙዚቀኞች ናቸው። በጣም ደስ የሚሉ ሙዚቀኞች ናቸው።
አዎ እሺ፣
ማለት የምን ሙዚቃ?
ተጫዋች ናቸው። የሙዚቃ ተጫዋች ናቸው።
አዎ እነፋለን።
ሙዚቀኞች ናቸው።
ታዲያ እንዴት አይተሃቸዋል?
እንዴ ኧረ እኛ
ችግር የለውም። እስኪ አንዴ ፍረጩ ይቻላል።
እስኪ አንዴ ብናያቸው።
እንኳን
ያ
ንፋ ንፋ።
ይኸኛው መሰለኝ እዚህ
ምንድን ነው ችግር አለ?
ነው በምን አፉ ነፋው በቂጡ ነፋው ቤት ነፋው።
እያሳየሁት ነው።
አይ በዚህ ነው በዚህ ነው ነፋው። አነፋፉ ያው እቃዎች ላይ ነው እንደዛ
ለዚህ ነው ሙዚቀኞች ያልከው?
ኧረ ልቤ ናልኝ፣ ኧረ ልቤ ናልኝ፣ ኧረ ናልኝ ነውጣ በላይ ቡቡዜላ ነህ ይውጣ።
ኪንግ አሳሰብ አይደለም እኮ።
እየነፋ
ውጣ በቃ።
በፍቅር ያመነ በምን ይደሰታል ይደሰታል? መልስ እንኳን ባይኖረው የከርሞ ሰው ያውቃል ያውቃል።
ማነው? ና ና ና እስኪ ና። ማነህ?
ምንድን ነው? እኔ ነው
እንደዚህ አይነት ድምፅ ይዘህ ነው እንዴ ዝም ብለህ እንትን?
በቃ ነፋስ ጥለኝ እኮ ዝም ብዬ
በቃ ስራውን አግኝታችሁ በጣም ደስ ይላል። በጣም በጣም በጣም።
በፍቅር ያመነ በምን ይደሰታል ይደሰታል?